የአፍሪካ ህብረት ዘላቂ ሰላም ከመፍጠርና የዜጎችን ኢኮኖሚያዊ ተጠቃሚነት ከማሳደግ አንጻር በትኩረት ሊሰራ እንደሚገባ በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህር ተናገሩ። መምህሩ ህብረቱ በእስካሁኑ ጉዞው የጎላ ውጤት እንዳበረከተ ሁሉ ወደፊትም አሳካቸዋለሁ ያላቸውን ተግባራት ከግብ ለማድረስ ጥረት ማድረግ እንዳለበትም አመላክተዋል። ንጉስ ድረስ ተጨማሪ አለው።
የቀድሞው የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረት፣ በአፍሪካውያን ላይ ተጭኖ የነበረውን የቅኝ ግዛት ቀንበር ለማውለቅና አንድነቷ የተጠናከረና በኢኮኖሚ የፈረጠመች አፍሪካን ለመፍጠር በ1955 ዓ.ም የተቋቋመ ድርጅት ነው። ምንም እንኳን ድርጅቱ ሲመሰረት በርካታ ዓላማዎችን አንግቦ የተነሳ ቢሆንም፣ በእስካሁኑ ጉዞው የታሰበውን ያክል እንዳልፈጸመና እሰራችኋለሁ ብሎ በእቅድ ይዟቸው የነበሩ ተግባራትን ከመፈጸም አንጻር ውስንነቶቹ እንደነበሩበት በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር መኮንን አለኝ ይናገራሉ።
የአፍሪካ ህብረት አፍሪካ አንድነት ድርጅትን በ2002 እንደ ፈረንጆች አቆጣጠር ደርባን South Africa ላይ ተቀብሎ መንቀሳቀስ ከጀመረ በኋላ ያው ትልቅ ተስፋ ነበረ። ምክንያቱም በ1990ዎቹ እና ከዛ በፊት የታዩትን በአህጉሩ የታዩትን ተግዳሮቶች ለመቅረፍ እችላለሁ ብሎ ነው ይሄ organization እንግዲህ ራሱን reshuffle አድርጎ አሻሽሎ አፍሪካን የማጠናከር፣ አንድ የማድረግ፣ ህብረታችን የማጠንከር፣ የውጭ ጣልቃ ገብነት እንዳይገባብን የመከላከል ስራ መስራት አለብን በሚል ማህበሩን ለማጠንከር ትልቅ ጥረት ያደርጉ ነበረ። የተነሳበት ዓላማ ዲሞክራሲን አመጣለሁ፣ ሰብአዊ መብት እንዲሰፍን አደርጋለሁ፣ ግጭትን አቆማለሁ፣ ሰላምና ጸጥታ አሰፍናለሁ፣ development አመጣለሁ፣ የሰዎችን ኑሮ አሻሽላለሁ፣ ጤናን አሰፍናለሁ፣ እንዲህ እንዲህ አይነት ነገሮች ስዘረዝራቸው የነበሩት እነዛን ሁሉ ሀሳብ ዓላማዎች ነው ይዞ የተነሳው። እነዚህን ዓላማዎች በትክክል እያሟላ ነው ወይ ብለን ስንጠይቅ አይደለም፣ እውነት ለመናገር።
በተለያዩ ጊዜያት የአፍሪካውያንን ሰላምና ኢኮኖሚ ተጠቃሚነት ለማሳደግ የተለያዩ ስራዎችን ለመስራት ጥረት ቢያደርግም፣ ከመሪ ቃል በዘለለ ውጤት ማምጣት እንዳልቻለም ዶክተር መኮንን ተናግረዋል።
2020 ላይ Silencing the Guns የሚል እቅድ ይዞ ተነስቶ ነበር አፍሪካ ህብረት፣ which means ጠመንጃዎችን በቃ ምንድን ነው አፈሙዞች እንዳይተኩሱ እናቆማለን ወይም ጸጥታ እናሰፍናለን ነው። በ2020 ግጭት ይቆማል፣ በቃ የሚተኮሱ ነገሮች ይቆማሉ፣ አፍሪካ ሰላም ትሆናለች፣ ጸጥታ የሰፈነባት አህጉር ትሆናለች ተብሎ ነበር የታቀደው። አልተሳካም።
ድርጅቱ በቀጣይ ጠንካራና በኢኮኖሚ የፈረጠመች አፍሪካን ለመፍጠር አህጉሪቱ ያላትን ሀብትና የሰው ኃይል በአግባቡ እንድትጠቀም፣ ኢኮኖሚውን የሚያሳድጉ ስራዎችን ከመስራት፣ ዘላቂ ሰላምን ከማስፈን አንጻርም በትኩረት ሊሰራ እንደሚገባም ዶክተር መኮንን ገልጸዋል።
የፖለቲካ ነጻነቱ achieve ከተደረገ በኋላ በኢኮኖሚ ነጻነት አልተደገፈም። ይሄ ባለመደገፉ አፍሪካ ወደምትፈልገው ደረጃ መድረስ አልቻለችም። የፖለቲካ ነጻነት ብቻውን ትርጉም የለውም። በኢኮኖሚ ነጻነት ማስደገፍ አለብህ። አሁን ምንድነው የሆነው? እነዚህ ነጻ የወጡ የአፍሪካ ሀገራት የኢኮኖሚ attachment ኣቸው ሙሉ በሙሉ ከቀድሞ ቅኝ ገዢዎቻቸው ጋር ተሳስሮ ነው የቀረው። ይችን ችግር የበዛባት አህጉር እንዴት አድርገን ከችግር አላቀን ተስፋ ያላት አህጉር፣ ለዜጎቿ የምትመች አህጉር እናረጋታለን የሚለው ላይ ሳይሆን በብዛት ትርኪ ምርኪ በሆነ በማይረባ ነገር ሲነታረኩ ትመለከታለህ። እና ይሄ neo patrimonial የምንለው የአፍሪካ የፖለቲካ ችግር እሱም አሁንም ተጽዕኖውን በአህጉሪቱ ላይ እያሳደረ ነው ያለ። ልክ ጥቅምህን ለማስጠበቅ ብቻ ስትል በገንዘብም በመሳሰሉትም ደጋፊዎችን የመግዛት፣ ያንተ ተገዢ ያንተ ተባባሪ የማድረግ እና ብዙሃኑን ግን የመዘንጋት ነገር እነዚህ ስለሚታዩ እነዚህ still ተግዳሮት ሆነው ቀጥለዋል።
ድርጅቱ ከሰሞኑ 35ኛውን የመሪዎች ጉባኤ በአዲስ አበባ የሚያካሄድ ሲሆን፣ የተለያዩ ውሳኔዎችን እንደሚያሳልፍም ይጠበቃል።